በአቃቂ ቃሊቲ ክፍለ ከተማ በመሿለኪያ አካባቢ ልዩ ስሙ ቤጂንግ ጥሩነሽ ሆስፒታል 300 ሜትር ገባ ብሎ የሚገኝ ቦታ ነው። ይህ ቦታ እንግዲህ እንደሚታወቀው እጅግ ልዩ ልዩ ተአምር የሚደረግበት ቦታ ነው። ትልቅ ጸበል አለ። የእመቤታችን የበዓለ ወልድና የአቡነ ገብረ መንፈስ ቅዱስ ጸበል አለ። በዚህ ጸበል ብዙ ምዕመናን ህሙማን መጥተው ተፈውሰዋል። እያለቀሱ መጥተው ደስ ብሏቸው ወደ ቤታቸው ተመልሰዋል። እግዚአብሔርንም አመስግነዋል። እንዲሁም በዛሬው ዕለት ለ31 ቀን በሰንሰለት ታስራ የነበረች አንዲት እህታችን ዛሬ ሙሉ በሙሉ ካለባት ደዌና በሽታ ሙሉ በሙሉ ተላቃ እግዚአብሔር አላቋት በዚህ ጸበል ሙሉ በሙሉ ተፈውሳ ምስክርነት ሰጥታለች ማለት ነው። ብዙ ቁጥራቸውን በዚህ ሰዓት የማንገልጣቸው እጅግ ብዙ ምዕመናን በቦታው መጥተው ተባርከዋል፣ ተፈውሰዋል፣ እግዚአብሔርን አመስግነዋል። ስለዚህ ማህበረ ምዕመናን ይሄ ድምፅ የሚሰማችሁ ወይም ደግሞ ይሄ መልእክት የሚተላለፍላችሁ ሁላችሁም በውጭ ሀገርም በውስጥም ያላችሁ ሁላችሁም በዚህ ቦታ መጥታችሁ በአቃቂ ቃሊቲ ፈንታ ፈለገ ብርሃን ቅድስት ማርያም ቤተክርስቲያን መጥታችሁ በጸበሉ እንድትፈወሱ እንዲሁም ደግሞ የበኩላችሁን አስተዋጽኦ እንድታደርጉ። ቤተክርስቲያኗ ከተመሰረተች 3 ዓመት አልፏት አራተኛዋን ይዛለች። እንግዲህ እንደሚታወቀው ከከተማ ወጣ ያለች በመሆኗ ቤተክርስቲያኗ እንደ ሌሎች አብያተ ክርስቲያናት በልማት አልሄደችም፣ ወደኋላ የቀረች ነች። አሁን በልማት እየተንቀሳቀስን ይልቁንም ደግሞ ይህንን ቦታ ለቤተክርስቲያኑ ለማድረግ የግለሰቦች ቦታ ስላለ እየተንቀሳቀስን ነው። ጊዜያዊ ኮሚቴ፣ አስተባባሪ ኮሚቴ ተቋቁሞ ከሰበካ ጉባኤ ጋር በጥምር በመስራት ትልቅ እንቅስቃሴ እያደረግን ነው። ከነገ ከሐምሌ 6 እስከ ሐምሌ 9 ለአራት ተከታታይ ቀን የሚቆይ የባዛር የገቢ ማሰባሰቢያ ባዛር ስላዘጋጀን በዚህ ባዛር መጥታችሁ እነሆ እንድትሳተፉ፣ የበኩላችሁን አስተዋጽኦ እንድታደርጉ፣ ልማቱን እንድትሳተፉበት እንዲሁም ደግሞ ክርስቲያናዊ ግዴታችሁን እንድትወጡ በልዑል እግዚአብሔር ስም፣ በድንግል ማርያም ስም፣ በጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ስም መልእክቴን አስተላልፋለሁ። እግዚአብሔር ሀገራችን ኢትዮጵያን ይባርክልን። አመሰግናለሁኝ።
እሺ ክቡር አባታችን የቀራቸው መልእክት አለ። ምናልባት አሁን ይሄ መርከብ ሚዲያ በመምህር እስጢፋኖስ ኃይሉ ይላል። እዚህ ላይ የሚከታተሉ በሀገርም በውጭም 4400 ተማሪዎች አሉ፣ ተከታታዮች አሉ። ከዚህ ከ4400 ተከታታይ 100 እንኳ ይሄንን መልእክት share አድርጎ እነሆ እጃቸው ለተቀደሰ አንደበታቸው ለተቀደሰ ሰዎች ይሄ ቪዲዮ ቢደርስ ምናልባት ይችን ቤተ ክርስቲያን እንረዳለን ቢሉ account መናገር ያስፈልገናል። አንደኛው። ሁለተኛው ቃለ እግዚአብሔር የሚል የቲክቶክ ቻናል አለኝ እኔ። ይኸው በዚያኛው ስልክ እየቀረጽን ነው፣ በዛኛው እናስተላልፈዋለን። በዛኛውም account ኡን ጽፈን በዛኛው እንለቃለን። በቲክቶኩም ያሉ ወደ 29 ሺህ ተከታዮች አሉ። ከ29 ሺህ ተከታዮች እንዲያው አንዱ ሺ እንኳን share አድርጎ በዚህ በምንለቀው account በረከት ቢያበረክት ይችን ቤተ ክርስቲያን የተወሰነ እንረዳታለን፣ የተወሰነ ከፍ እናደርጋታለን። እና ስለዚህ በቲክቶክም የምትከታተሉ በመርከብ ሚዲያም የምትከታተሉ አባታችን የሚነግሯችሁን account ኡን በድምፅ ያሰሟችኋል። ይህንን ይዛችሁ share እያደረጋችሁ እናንተም ይህንን የምትሰሙ አቅማችሁ የቻለውን በ account ኡ እንድታስገቡ ነው። ሌላው መርከብ ሚዲያና ቃለ እግዚአብሔር ቲክቶክ ቻናል ለሁሉም እንዲዳረስና ብዙ ቤተክርስቲያኖችም እንዲረዱ መርከብ ሚዲያን subscribe እያደረጉ መንፈሳዊ አገልግሎቱን እንዲያጠናክሩ በዚሁ መልእክትን ያስተላልፉልኛል። አሁን account ኡን ደግመው ደጋግመው በደንብ አድርገው የኢትዮጵያ ንግድ ባንክና እንዲያውም ሌላም ሳይኖር አይቀርም፣ የአባይም ሳይኖር አይቀርም። ሁለቱንም በደንብ አድርገው ቀስ ብለው ይናገሩ።
በጣም ጥሩ መምህራችን እናመሰግናለን። እንግዲህ ይሄ ሚዲያ ወይም ይሄ ቻናል ሰፊ ሕዝብ የሚከታተለው ነው። እንደሚታወቀው መምህራችን ከኔ በተሻለ አሳምረውና ልዩ አድርገው እንደገለጹት ይሄ ቤተክርስቲያን ከከተማ ወጣ ያለ ነው። ብዙ ድንቅ ስራ የሚሰራበት ነው። ነገር ግን ብዙ የህዝብ ፍሰት ስለሌለና ከአስፋልት ወጣ ያለ በመሆኑ ብዙ ልማት ቅድም እንደተናገርኩት እየሄደ አይደለምና ይህንን ሚዲያ የምትከታተሉ መርከብ ሚዲያንም እንዲሁ ደግሞ በቲክቶክ ደግሞ የመምህራችን የመምህር እስጢፋኖስን መልእክት የምትሰሙ ይህን መልእክትም የምትከታተሉ ማህበረ ምዕመናን በውጭ ሀገርም በሀገር ውስጥም ያላችሁ ሁላችሁም ይችን ቤተክርስቲያን እንድትደግፉ መልእክታችንን እናስተላልፋለን። ምናልባትም ደግሞ ለምትደግፉ በውጭም ላላችሁ በውስጥም ላላችሁ የአካውንት ቁጥር ስለሚያስፈልግ የኢትዮጵያ ንግድ ባንክ 1051 43 25 19 8፣ እደግመዋለሁኝ፣ 1051 43 25 19 8 የኢትዮጵያ ንግድ ባንክ ነው። በዚህ የቤተ ክርስቲያኑ አካውንት ነው። የበኩላችሁን የምትችሉትን
ማን ብሎ ነው የሚወጣው?
ፈንታ ፈለገ ብርሃን ቅድስት ማርያም ቤተክርስቲያን ነው የሚለው። በዚህ ማግኘት ይችላሉ። ሌላው ተጨማሪ የአባይ ባንክ ነው የምሰጣችሁ፣ 92 82 11 10 62 43 66 14። እደግመዋለሁኝ፣ 92 82 11 10 62 43 66 14 አባይ ባንክ ቅሊንጦ ቅርንጫፍ ብላችሁ መርዳት ትችላላችሁ። በጣም እጅግ እናመሰግናለን። አካውንቱን በሱ መልኩም ማስተላለፍ ይቻላል፣ ለሁሉም ተደራሽ እንዲሆን። እንግዲህ ማህበረ ምዕመናን ቀደም ሲል ሰፋ አድርገን እንደተናገርነው ይህችን ቤተ ክርስቲያን ልትደግፏት ይገባል፣ ልትደግፉ ልትረዱ ይገባልና አስራታችሁን በኩራታችሁን በዚህ ሚዲያ በመምህር እስጢፋኖስ በሚያስተላልፈው በዚህ ሚዲያ በቲክቶኩም በሁሉም የምትከታተሉ ምዕመናን ይህችን ቤተክርስቲያን እንድትረዱ እንድትደግፉ በረከት እንድታገኙ ከቅድስት ድንግል ማርያም መልእክታችንን እናስተላልፋለን። እግዚአብሔር ይባርከን፣ እግዚአብሔር ይቀድሳችሁ። ስለምታደርጉልን ነገር ከወዲሁ እናመሰግናለን። እግዚአብሔር ይባርካችሁ።
እሺ፣ ክቡር አባታችንን ቃለ ሕይወትን ያሰማልን። ይህንን መልእክት ችላ እንዳትሉ፣ ብትፈጽሙ ትጠቀማላችሁ፣ ባትፈጽሙ ደግሞ የምትጎዱት እናንተው ናችሁና እጃችሁን ለበረከት ዘርጉ። አሁን ቀጥታ ወደ ዋናው አገልግሎት እንሄዳለን። አባታችን
እግዚአብሔር ያክብርልን።